بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. 62ኛው የዐቂደቱ ተውሂድ ደርስ ላይ ነን። እንግዲህ ዛሬ የምንጀምረው የኪታቡን የመጨረሻ ባብ ይሆናል። ይህ ባብ ቢድዓን በተመለከተ ሸይኹ ብዙ ነገሮችን ያካተቱበት ባብ ነው። አጠር አጠር እያደረጉ ሸይኹ በርካታ ርዕሶችን ይዳስሳሉ። በጣም በሚያስገርም ደስ በሚል አቀራረብ። የመጀመሪያው አልፈስሉ አልአወል እንግዲህ ታዕሪፉ አልቢድዓ አንዋዑሃ ወአሕካሙሃ ይሆናል። የመጀመሪያው ፈስል ማለት ነው። መጀመሪያ ታዕሪፉሃን እንመልከት። ታዕሪፉሃ እንዴት ትገለጻለች ነው እንግዲህ እንዴት ትገለጻለች? አልቢድዓቱ ፊ ሉገቲ እንግዲህ በቋንቋ ደረጃ ቢድዓ መእኹዘቱን ሚነል በድዕ ቋንቋዊ ፍቹን ተመልክተን ከዛ በኋላ ሸሪዓዊ ፍቹን እንመለከታለን። ሁለቱን ነገሮች በጥሞና ማስተዋል ተገቢ ነው። ካልሆነ ሁለቱን ከቀላቀልነው በጣም ተኸብጦ ውስጥ እንገባለን። ነገሮችን እንደባልቃለን። ብዙ ሙብተዲዓዎች ላይ እንደሚታየው የተለያዩ አንጃዎችና ግለሰቦች ላይ እንደሚታየው ማለት ነው። ቋንቋዊና ሸሪዓዊ ፍቹን ባለመገንዘባቸው ምክንያት ብዙ ነገሮችን ሲሉ እንሰማለን። ለምሳሌ ያህል እናንተ ቢድዓን ታወግዛላችሁ፣ ባቡር ለምን አይወገዝም? በእናንተ በባቡር መሳፈር ለምን አይወገዝም? ሌሎች ነገሮችን ይጠቅሱልናል። ይህ ሁሉ ተኸብጦ እንግዲህ ቋንቋዊና ሸሪዓዊ ፍቹን ካለመገንዘብ የተነሳ አንዳንዴ ደግሞ እያወቁ ከማልባበስ የተነሳ ይሆናል። አልሙሂም አልቢድዓቱ ፊ ሉገቲ በቋንቋ ደረጃ ቢድዓ መእኹዘቱ ሚነል በድዕ በድዕ ከምትለው የተያዘች ናት። ወሁወ እሱ በድዕ ማለት ነው። አልእኽቲራዑ ዐላ ገይሪ ሚሳሊን ሳቢቅ እኽቲራዕ ነው። አንድን ነገር እንደ አዲስ መፍጠር ነው፣ መፈልሰፍ ነው። ዐላ ገይሪ ሚሳሊን ሳቢቅ ተቀዳሚ ምሳሌ ሳይኖረው ማለት ነው። ይህ ቋንቋ ፍቺው ነው። ስለዚህ አሁን ለምሳሌ በእኛ ሀገር ምን ይባላል? ባቡርን የፈለሰፈው እገሌ ነው ይባላል። አውሮፕላንን የፈለሰፈው እገሌ ነው ይባላል። የተለያየ ነገር ይባላል። ይሄ ሁሉ እንግዲህ በቋንቋ ደረጃ ምን ሊባል ይችላል? ችግር የለውም፣ ቢድዓ ነው ሊባል ይችላል። ابتدعه فلان ይባላል። እገሌ ፈጠረው ፈለሰፈው ይባላል። ومنه قوله تعالى بديع السماوات والأرض ሰማያትና የምድር በዲዕ ነው አላህ ተባረከ ወተዓላ። ለምን? አይ ሙኽተሪዑሃ ዐላ ገይሪ ሚሳሊን ሳቢቅ ተቀዳሚ ምሳሌ የቀደመ ምሳሌ ሳይኖር አላህ ስብሓነሁ ወተዓላ ሙኽተሪዑ ነው፣ ፈጣሪዋ ነው፣ የሰራት ነው አላህ ተባረከ ወተዓላ። قوله تعالى قل በል ما كنت بدعا من الرسل ከመልእክተኞች እኔ አይደለሁም አዲስ አይደለሁም ነው። ما كنت بدعا أي ما كنت አይደለሁም أول من جاء بالرسالة من الله إلى العباد በሪሳላ በመልእክት የመጣሁ የመጀመሪያው አይደለሁም ከአላህ ተባረከ ወተዓላ إلى العباد ወደ ባሮች ማለት ነው። በል ተቀደመኒ በእርግጥ ተቀድሞኛል ከሲሩን ብዙ ሚን ሩሱል ከመልእክተኞች ማለት ነው። አሁን ቋንቋዊ ፍቹን እያብራሩበት ነው ሼኹ። ወዩቃሉ ይባላል ኢብተደዐ ፉላኑን ቢድዓተን ይባላል። እገሌ ቢድዓን ፈጠረ ይባላል። ኢብተደዐ ፉላኑን እገሌ ፈጠረ ቢድዓተን ፈጠራን ፈጠረ ያኒ ኢብተደአ ጀመረ ማለት ነው። ጠሪቀተን መንገድን ለም ዩስበቅ ኢለይሃ ወደ እሷ ያልተቀደመ የሆነን መንገድ ፈጠረ ማለት ነው። ማንም የቀደመው የለም።
ያንን ነገር በመስራት ያንን ነገር በመፍጠር ማለት ነው። ይሄ እንግዲህ ቋንቋዊ ፍቺው ነው። ወልኢብቲዳዑ ኢብቲዳዕ ሲባል እንግዲህ አላ ቅስመይን ነው፣ ሁለት አይነት ነው። እዚህ ላይ አንድ ነገር እናስታውስ። ቢድዓ የሚባለው ነገር ቋንቋዊ ፍቹን በምንመለከት ጊዜ መልካም ሊሆን ይችላል፣ መጥፎ ሊሆን ይችላል። መልካም ሊሆን ይችላል፣ መጥፎ ሊሆን ይችላል። ቋንቋዊ ፍቹን ስንመለከት ለዚህም ነው አንዳንድ ንግግሮችን እናገኛለን ከሰለፎቻችን ቢድዓን መልካም ብለው የጠሩበት ማለት ነው። እነዚህ ንግግሮች እንግዲህ ቋንቋዊ ፍቹን የተመለከቱ ወደዛ የሚጠቁሙ ንግግሮች ናቸው እንጂ ሌላ አይደሉም። ሱናንም በምንመለከት ጊዜ እንደዚህ እንላለን። ቋንቋዊ ፍቹን ስንመለከት ሱና ጥሩም ሊሆን ይችላል፣ መጥፎም ሊሆን ይችላል። እናስተውል ይህንን ነገር። ጥሩ ሊሆን ይችላል፣ መጥፎም ሊሆን ይችላል። ሱና ማለት ነው። ምኑን ስንመለከት? ቋንቋዊ ፍቹን ስንመለከት። ለምን ሱና ብሎ ማለት ምንድነው? መንገድ ነው። ያ መንገድ የፊርዓውን መንገድ ሊሆን ይችላል፣ የነቢያቶች መንገድ ሊሆን ይችላል። ሱና ሊባል ይችላል። ይህ ሁሉ ማለት ነው። ግን ሸሪዓዊ ፍቹን በምንመለከት ጊዜ ቢድዓ የሚባለው ነገር በአጠቃላይ መልኩ የተወገዘ ሲሆን ሱና ግን የነቢዩ ዓለይሂ ሰላቱ ወሰላም ሱና ነውና መዳኛ ሱና ነው፣ ከጥፋት መትረፊያ መንገድ ነው። መልካም እንጂ መጥፎ ሊሆን አይችልም በጭራሽ። ይሄ በጣም ሊታወቅ የሚገባው ነገር ነው። ወልኢብቲዳዑ ዐላ ቂስመይን ነው፣ ሁለት አይነት ነው። አንደኛ ابتداع في العادات፣ ልማዶች ላይ ኢብቲዳዕ ማድረግ ነው። ከብቲዳዕ المخترعات الحديثة አዳዲስ ነገሮችን መፍጠር ይመስል ከብቲዳዕ ኢብቲዳዕ ማድረግ المخترع الحديثة ወቅታዊ የሆኑ ዘመናዊ የሆኑ ፈጠራዎችን መፍጠር ይመስል وهذا مباح የሚቻል ነው። በል በእጅጉ አስፈላጊ የሚሆንበት ሁኔታ አለ። የሚያሳዝነው ነገር ግን ይህ ይቻላል ወይ ደግሞ አስፈላጊ ነው ተብሎ የሚገለጸውን ቢድዓ ብዙ ሙስሊሞች የቻሉበት አልሆነም፣ የሚደክሙበት አልሆነም፣ ያሰቡበት አልሆነም። የተከለከለው ላይ ነው የተዘፈቅ ነው። ለዚህም ነው ወደ ኋላ የቀረ ነው። ሊአነ አልአስለ ፊል ዓዳቲ ልማዶች ላይ አስሉ መሰረቱ ምንድን ነው? አልኢባሓ ነው፣ የተፈቀደ መሆኑ ነው። ይህንን እንላለን እንደ አስል፣ እንደ መሰረት፣ እንደ ቃዒዳ የዓዳ ነገሮች የልማድ ነገሮች ወይ ደግሞ ዱንያ ላይ የምንጠቀማቸው ነገሮች አስላቸው መሰረታቸው ሐላልነት ነው፣ ሐላሎች ናቸው እንላለን። የሚበላ፣ የሚጠጣ፣ የሚለበስ ለሌላም ነገር የምንጠቀምበት የዱንያ ነገር ማለት ነው። وابتداع في الدين ሁለተኛው ደግሞ ابتداع في الدين በዲን ላይ ፈጠራ ነው። وهذا محرم ይሄ ሐራም ነው። لأن الأصل فيه እሱ ላይ መሰረቱ ምንድነው? ምን ላይ? ዲን ላይ ማለት ነው። التوقيف ነው፣ ተውቂፍ ነው፣ ተውቂፍይ ነው። بمعنى ቁርአንና ሐዲስን የምናልፍበት አይደለም፣ እዛው ላይ የምንቆምበት እንጂ ማለት ነው። እንደመጣ ይስተናገዳል ሳይጨመርበት። قال صلى الله عليه وآله وسلم من أحدث في أمرنا هذا ما ليس منه فهو رد። من أحدث አዲስ ነገርን ያመጣ في أمرنا هذا በዚህ በጉዳያችን ላይ በዚህ በነገራችን ላይ በኢስላም ላይ ነው። እንደውም ዑለሞቻችን ምን ይላሉ? في أمرنا هذا በዚህ በጉዳያችን ላይ ተብሎ መገለጹ أبلغ ነው የበለጠ አገላለጹ ፍጹም የሞላ ነው። ከምን በዚህ በዲናችን ከሚለው አነጋገር ማለት ነው። ለምን في أمرنا هذا በዚህ በጉዳያችን ላይ ሲባል ምን ያሳያል? እኛ ጉዳያችን ነገራችን አሳሳቢ ነገራችን ይሄው ዲናችን ነው ማለት ነው ያሳያል። ይህን ያሳያል ነው። ما ليس منه ከሱ ያልሆነ ከዲን ያልሆነ ማለት ነው። فهو رد እሱ ተመላሽ ነው።
ሰው ይህንን ከሰማ በኋላ አዲስ ነገርን ይፈጥራል፣ ተመላሽ ነው እየተባለ ማለት ነው። ግን በተመላሽነቱ ቢቆም ኖሮ ምንኛ በቀላለ ነገሩ። በዚህ የሚቆም አይደለም። በርካታ ሐዲሶች አሉ ቢድዓንና ሙብተዲዕን የሚያነውሩ፣ ወንጀሉ ከባድ መሆኑ ጥፋቱ ከባድ መሆኑን የሚያሳዩ፣ ግልጽ የሚያደርጉ የሚጠቁሙ መረጃዎች፣ ላዕና እንዳለበት ሁሉ ግልጽ የሚያደርጉ መረጃዎች አሉ። ነቢዩ ዓለይሂ ሰላቱ ወሰላም መን አሕደተ ሐደተን አው አዋ ሙሕዲተን ፈዐለይሂ ለዕነቱላህ ወልመላኢካ ወናሲ አጅመዒን ብለዋል። አዲስ ነገርን ያመጣ አዋ ሙሕዲተን ወይ ደግሞ አዲስ ነገርን የሚያመጣን ሰው የሚያስጠጋ፣ ለእሱ የሚከላከልለት የሚከራከርለት፣ አትንኩት የሚል ከለላ የሚሰጥ ለነሱ ማለት ነው። እንዲህ አይነቱን የአላህ እርግማን የመላእክቶች የሰዎች አጠቃላይ እርግማን በሱ ላይ ይሁን ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ይህ ሐዲስ አንዳንድ ቦታዎች ላይ በመዲና ታስሮ መጥቷል። ሌሎች ቦታዎች ላይ ደግሞ ልቅ ሆኖ መዲና ሳትወሳ መጥቷል። ይሄ ደግሞ አንዳንዶች እንደሚያስቡት ያኒ ሙጥለቅና ሙቀየድ ሆኖ በመዲና የሚታሰር ሌላ ቦታ ላይ ግን ችግር የለውም ማለትን የሚያሳይ ነገር አይደለም፣ ዑለሞቻችን እንደሚሉት። ፊ ሪዋያ ሌላ ዘገባ ላይ መን ዐሚለ ዐመለን ስራን የሰራ ለይሰ ዐለይሂ አምሩና በሱ ላይ የኛ ትእዛዝ የሌለበት በሱ ላይ የኛ ትእዛዝ የሌለበትን ስራ የሚሰራ ሰው ፈሁወ ረድ እሱ ተመላሽ ነው። ይህንን ሁሉ ከሰማ በኋላ ሰው ቢድዓ ላይ ችክ ማለቱ በእጅጉ የሚገርም ነው። አላህ ይጠብቀን፣ እነሱንም አላህ ይመልሳቸው። ጠይብ አንዋዑ ልቢድዕ የቢድዓ አይነቶች። አልቢድዓቱ ፊ ዲን ዲን ላይ እንግዲህ ቢድዓ ነውዓን ሁለት አይነቶች ናቸው። ግን በአጠቃላይ ቢድዓን ከዚህ በፊት ገልጸነው ነበረ። መለስ ብለን ለማየት ያህል በእጅጉ አጠር ያለውና ብዙ ነገሮችን ሰብስቦ የሚይዘው አገላለጽ ምንድን ነው? ቢድዓ ብሎ ማለት ቁርአንና ሐዲስ ላይ ጠቋሚ መረጃ የሌለው የዲን ስራ ማለት ነው። ታዲያ البدعة في الدين نوعان ሁለት አይነት ነው። النوع الأول بدعة قولية اعتقادية ናት። የንግግር የእምነት የሆነች ቢድዓ ናት። كمقالات الجهمية والمعتزلة والرافضة እነዚህን ከዚህ በፊት በዝርዝር ተመልክተናቸዋል። ወደ الله أعلم ወደ መጀመሪያው አካባቢ ነው ብቻ። ጀህሚዮች እንደሚታወቀው የአላህ ስብሓነሁ ወተዓላ ባህሪዎችንና ስሞችን የማያሰብቱ፣ የአላህ ስብሓነሁ ወተዓላ ስሞችና ባህሪዎችን በተመለከተ በእጅጉ ጥፋት ውስጥ የገቡ በል ከሃዲያን መሆናቸው በርካታ ዑለሞቻችን ግልጽ ያደረጉባቸው ናቸው። ከዛ አልሙዕተዚላ አሉ። ሙዕተዚሎቹ ደግሞ ሶስት ባህሪን ያሰብታሉ ለአላህ ስብሓነሁ ወተዓላ። ግን ዘርዘር አድርገን ከዚህ በፊት ስለተመለከትን ይህንን ጉዳይ የምንመለስበት አይሆንም፣ ወቅት ይወስድብናል። ወራፊዳ ራፊዳዎች እንደዚህ ያው ራፊዳ የተባሉት ለምን እንደሆነም ከዚህ በፊት ተመልክተናል። ብቻ ከተጠቀሱ ምክንያቶች ውስጥ አንዱ ምንድን ነው? ሁለቱን ሼኾች ያኒ ዑመር ብን ኸጣብን አቡበከርን እና ዑመርን ስለተው ስለጣሉ ነው፣ ያኒ ረፍድ ስላረጉ ከዛ የተነሳ ነው ተብሏል። ከዚህ ውጭም ሌላ ተብሏል። ወሳኢሪ አልፊረቅ ዳላ የተቀሩት ሌሎች ቡድኖችም እንደዚሁ ወዕቲቃዳቲህም የእነሱን እምነት ይመስል ማለት ነው። አንደኛው ይሄ ነው። ቢድዓው የንግግርና የኢዕቲቃድ የእምነት ነው፣ በልብ የሚቋጠር ነው። ለምሳሌ እንደ ጀህሚዮች፣ እንደ ሙዕተዚሎችና ራፊዶች አይነት ቢድዓ ማለት ነው። አልቀውሉ ታኒ ሁለተኛው ቢድዓቱን ፊል ዒባዳት ዒባዳ ላይ ያሉ ቢድዓዎች ናቸው። ከተዓቡድ ሊላህ አላህ ስብሓነሁ ወተዓላን ማምለክ ይመስል ቢዒባደትን ለም የሽረዕሃ ባልደነገጋት ዒባዳ አላህ ስብሓነሁ ወተዓላ ባልደነገገው ዒባዳ አላህን ማምለክ ወሂ አቅሳም እነሱ የተለያዩ ናቸው። ይህም በእጅጉ የሚጠቅመን ሌላኛው ክፍል ነው። ምክንያቱም ብዙ ሰዎች የአንድ ዒባዳ መሰረቱ ተደንግጎ ከተመለከቱ ይህንን ካወቁ በፈለጉት መንገድ ይፈጽሙታል። ከዛ በኋላ በሚጠየቁ ጊዜ ያው እንዲህ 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 አይነት ቦታ ላይ ሰብቶ የለም እንዲህ ዒባዳ ብለው ይላሉ። ለምሳሌ ጾምና ሶላት የተደነገጉ ትልልቅ ዒባዳዎች ናቸው። ነገር ግን ሁሉም ሰው በፈለገው መልኩ ይፈጽመዋል ማለት አይደለም። እኛ የዒባዳቸውን የእነሱን ዒባዳ ማለት ነው መሰረቱ መደንገጉን ብቻ አይደለም የምንመለከተው፣ የሰሩበትን ሁኔታም እንደዚሁ ግምት ውስጥ እናስገባለን ነው። ብቻ بدعة في العبادات كالتعبد لله بعبادة لم يشرعها وهي أقسام አሉ። الأول القسم الأول ما يكون في أصل العبادة የዒባዳው አስል መሰረት ላይ ነው። ያኒ አልተደነገገም በጭራሽ። بأن يحدث عبادة ዒባዳን መፍጠሩን ይመስል ليس لها أصل ለእሷ መሰረት የላትም ጭራሽ في الشرع ሸሪዓ ላይ كأن يحدث መፍጠሩን ይመስል صلاة غير مشروع ያልተደነገገች ሆነች፣ أو صياما ወይ ጾምን غير مشروع ያልተደነገገ የሆነ أصلا ከመሰረቱ አልተደነገገም ጭራሽ። أو أعيادا ወይ ዒዶችን غير مشروعة ያልተደነገጉ የሆኑ ማለት كأعياد الموالد የዒድ የመውሊድ ዒዶችን ይመስል ማለት ነው። وغيرها ከእሷ ውጭ ሌሎችም ማለት ነው። እዚህ ላይ የተፈለገው አንደኛው ክፍል ላይ ማለት ነው ምንድነው አዲስ ነገርን መፍጠር ነው ከመሰረቱ ማለት ነው። ሶላት ሊሆን ይችላል፣ ጾም ሊሆን ይችላል፣ ወይ ደግሞ ዒድ ሊሆን ይችላል። القسم الثاني ሁለተኛው ምንድነው? ما يكون የሚሆነው من الزيادة في العبادة المشروعة የተደነገገ ዒባዳ ላይ የሚጨመር የሆነ ነው። መሰረቱ ተደንግጓል፣ ነገር ግን ይጨምሩበታል። كما لو زاد ቢጨምር ለምሳሌ ركعة አንድ ረክዓ خامسا አምስተኛ خامسة አምስተኛ في صلاة الظهر أو العصر مثلا ዙህር ላይ ወይም ዐስር ላይ ማለት ነው። አሁን ብዙ ሰው ይህንን ነገር አይቀበልም መጨመሩን ማለት ነው። እዚህ ላይ መጨመሩን የከለከለ ሰው ሌሎች ቦታዎች ላይ የተፈጠሩ ነገሮችን አለመቃወም የሚገርም ነው የሚሆነው። እዛ ላይ ካልተቃወመ ደግሞ እዚህ ላይ ሊቃወም አይገባም። ወጥ የሆነ አካሄድ ሊኖረው ይገባ ነበር። ግን ትክክለኛው ምንድነው? ሁሉም ላይ ተቃውሞውን መሰንዘሩ ነው። አዲስ እስከሆነ ድረስ ሁሉም ስራ ማለት ነው። القسم الثالث ما يكون في صفة أداء العبادة المشروعة። እዚህ ላይ መጀመሪያ የጠቀስኩት ነገር ይመጣል። እሱም ምንድነው? አስሉ ተደንግጓል። ነገር ግን የሚፈጽሙበት ሁኔታ ሙብተዳዕ ነው፣ አዲስ ነገር ነው። ለምሳሌ ሶላት፣ ጾም፣ ዚክር እነዚህ በሙሉ የተደነገጉ ናቸው። ነገር ግን ባልተደነገገ መልኩ ይፈጽማቸዋል እነዚህን ነገሮች ማለት ነው። በአዲስ ነገር ማለት ነው። በአዲስ አካሄድ፣ በተፈጠረ አካሄድ ما يكون في صفة أداء العبادة المشروعة የተደነገገ የሆነ ዒባዳን በመፈጸም ሁኔታ ላይ بأن يؤديها ለምሳሌ ይፈጽማታል على صفة غير مشروعة على صفة غير مشروعة ያልተደነገገች በሆነች ሁኔታ وذلك ይህ كأداء الأذكار المشروعة የተደነገጉ የሆኑ ዚክሮችን መፈጸም ይመስል بأصوات جماعية በጀማዓ ድምፅ ማለት ነው። مطربة እንግዲህ ይህ አዝካር ዚክሮቹ እንግዲህ ዚክሮቹ የተደነገጉ ናቸው አስላቸው። ነገር ግን بأصوات جماعية مضطربة ሲሆን ይሄ ከፍ ዝቅ እያለ ዜማ ባለው ማለት ነው ተሰብስበው የሚሉት ነገር ከሆነ وكالتشديد على النفس طيب እንመለስና የተደነገገ አይሆንም። ለምሳሌ ሰለዋት የተደነገገ ነው። ነገር ግን አንዱ ያወጣል፣ ሌላኛው ይቀበላል። ወይ ሁሉም በአንድ ድምፅ ከፍ ዝቅ እያደረጉ ይሉታል። ይሄ ሁሉ መምኑዕ ነው፣ በል ቢድዓ ነው። እዚህ ላይ አንዳንድ ሰዎች አንዳንድ መረጃ የሚመስሉ ነገሮችን ያመጣሉ። የጀማዓ ዚክር የሚቻል ለመሆኑ ማለት ነው። ሐታ አንዳንድ ዱዓቶች ይህንን ነገር ወደ መደገፍ ይሄዳሉ። ለምሳሌ እነ ያሲን ኑሩ ነቢዩ ዓለይሂ ሰላም አንዳንድ ሐዲሶቻቸው ላይ ሰዎች ተሰብስበው አላህ ስብሓነሁ ወተዓላን ባወሱ ጊዜ የሚያገኟቸውን መልካም ነገሮች ጠቅሰዋል። ለምሳሌ መላእክቶች ይከቧቸዋል፣ የመሳሰለ ነገር ማለት ነው። ታዲያ ምንድን ነው ያደረጉት እነ ያሲን ኑሩ? ይሄ መረጃ ነው፣ በድምፁ አለ የቆየ ቢሆንም እንኳን ለምን ተሰብስቦ ዚክር ለማድረግ መረጃ ነው ብሎ ይላል። ሌሎችም ይሉታል ይህንን ነገር። ይሄ ባጥል ነው። ለምንድን ነው ባጥል የምትሉት ከተባለ የነቢዩ ዓለይሂ ሰላም ባልደረቦች ተሰብስበው ሲሰሯቸው የነበሩ ዚክሮች በርካቶች ናቸው። ለምሳሌ ዒልም አለ፣ ቁርአንን ይቀራሩ ነበረ። እነዚህ በሙሉ ዚክሮች ናቸው። ነገር ግን እነ ላኢላሃ ኢለላህ ሱብሓነላህን እንደዚህ አይነት ዚክሮችን ግን ለየግል ይሉ ነበር እንጂ ተሰብስበው የሚሉ አልነበሩም በጭራሽ። ነቢዩ ዓለይሂ ሰላምና ባልደረቦቻቸው ግልጽ አድርገውታል። ስለዚህ እዛ ላይ የተፈለገው ነገር ምንድን ነው? ወይ እያንዳንዱ የራሱን ዚክር እያለ ነው፣ አለያ ደግሞ እየተቃሩ ነው። ቂርአት ዒልም ማለት ነው፣ ወይ ደግሞ ቁርአንን ማለት ነው። ይሄ ነው ከነሱ የተገኘው፣ ከዚህ ውጭ አልተገኘም። የነቢዩን ዓለይሂ ሰላም ንግግር፣ የነቢዩ ዓለይሂ ሰላም ስራና የባልደረቦቻቸው ስራ አብረው የሰሩት ነገር ግልጽ ያደርገዋል ነው። ወከተሽዲድ አለ ነፍስ፣ በነፍስ ላይ ተሽዲድ ማድረግ ማጠንከርን ይመስል ፊል ዒባዳት ዒባዳዎች ላይ ማስጨነቅ ራስን ማለት ነው። ኢላ ሐድን ወደ ልክ የኽሩጁ አን ሱነት ረሱል ሰለላሁ ዐለይሂ ወሰለም ከነቢዩ ሱና በሚወጣ መልኩ ማለት ነው። የነቢዩ ሱና ለምሳሌ ሌሊት 11 ይሰግዱ ነበር። 11 ረክዓ 11 ረክዓ ይሰግዱ ነበር ነቢዩ ዓለይሂ ሰላም። የሚያርፉበት ወቅትም ግን ነበራቸው። አንድ ሰው ተነስቶ ለምሳሌ ሌሊቱን በሙሉ እሰግዳለሁ ብሎ ያለ እንደሆነ በዚህም ላይ ነፍሱን እያስጨነቀ የሚሄድ አይነት ሰው ከሆነ ፈሀዳ ቢድዓ ነው ይባላል ነው። ነቢዩ ዓለይሂ ሰላም እንዲህ አይነቱን ነገር አላስተማሩም። እስላም ላይ ነፍስን መቅጣት፣ በዚህ መልኩ ማሰቃየት የተወገዘ ነው። የምንችለውን ያህል መስራት ነው የሚመከረው። አልቂስሙ ራቢዕ ማ የኩን የሚሆነው ቢተኽሲሲ ወቅቲን ወቅትን መለየት ይመስል ለዒባደት ለዒባዳ ለመሽሩዕ የተደነገገ የሆነ። እዚህ ላይ አሁን ቅድም ያልነው ማምጣት ይቻላል። ሰላት ሊሆን ይችላል ወይ ደግሞ ጾም ሊሆን ይችላል። ነገር ግን ለዚህ ሰላትና ለዚህ ጾም የተለየ ወቅት ማድረግ ማስረጃ ያስፈልገዋልና ማስረጃ ከሌለ አሁንም ቢድዓ ያደርገዋል። ለምሳሌ ረጀብ ላይ እንደሚያደርጉት ማለት ነው። አንዳንዶቹ ጾምንና ሰላትን። ከተኽሲስ የውም ነስፍ ሚን ሻዕባን፣ ሻዕባን ግማሹን መለየት ይመስል ወለይለቲ ሌሊቱን ቢስያምን ወቅያም በጾምና በቅያም ማለት ነው። ፈኢነ አስለ ሲያሚ ወልቅያሚ መሽሩዕ፣ ሲያሙን ቅያሙን በምንመለከት ጊዜ መሽሩዕ ነው፣ የተደነገገ ነው። ወላኪን ነገር ግን ተኽሲሱሁ መለየቱ ቢወቅት ሚን አልአውቃት ከወቅቶች በአንድ ወቅት መለየት የሕታጁ ኢላ ደሊል ወደ ደሊል ይከጅላል። ደሊልን የሚፈልግ ነገር ነው። ጾሙና ሰላቱ መረጃ እንዳለው ሁሉ ወቅት በምንለይ ጊዜ ለመለየቱም እንደዚሁ መረጃ ያስፈልገዋል። ከዚህ በፊት አንድ ሐዲስን ተመልክተን ነበር። የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች የነቢዩ ዓለይሂ ሰላቱ ወሰላምን ዒባዳ ማወቅ ፈለጉና የነቢዩ ዓለይሂ ሰላቱ ወሰላምን ሚስቶች ጠየቁ የዒባዳቸውን ሁኔታ። ያገኙት መልስ ትንሽ የቀለለ ነገር መሰላቸው። ምን አሉ? ነቢዩ ዓለይሂ ሰላቱ ወሰላም ከዚህ በፊት ያጠፉት ነገር ወደፊትም እንደዚህ የሚያጠፉት ነገር ሁሉ ተምሮላቸው እያለ ይህንን ያህል የሚሰሩ ከሆነ እኛም ምን ያህል መስራት አለብን ብለዋል። አንደኛው ምንድን ነው ያለው? ሌሊቱን በሙሉ እቆማለሁኝ አልተኛም አለ። ሌላኛው ደግሞ ቀኑን በሙሉ ጾማለሁኝ እረፍት የሚባል ነገር አይኖረኝም አለ። ሶስተኛው ደግሞ ኢኒ ላ አተዘወጁ አኒሳ አለ፣ ሴቶችን አላገባም አለ። ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ደረሰ ይሄ ነገር። ምንድን ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም? መን ረጊበ ዐን ሱነቲ ፈለይሰ ሚኒ፣ ከኔ ሱና የራቀ የሸሸ ከኔ አይደለም አሉ። ልብ እንበል። ነቢዩ ዓለይሂ ሰላቱ ወሰላም ይህንን ነገር ተናግረዋል። ምን ነበር የተሰራው ስራ? ሰላት ነው። ምን ነበር የተሰራው ስራ? ጾም ነው። ሶስተኛው አለማግባት መሰረቱም አልተደነገገም እኛ ጋር። ታዲያ በእነዚህ ሁለት ዒባዳዎች ላይ ነቢዩ ዓለይሂ ሰላቱ ወሰላም ይህንን ነገር መናገራቸው ምንድን ነው የሚያሳየው? አንድ ዒባዳ መሰረቱ የተደነገገ ቢሆንም እንኳን እኛ እንዳሻን ልንሰራው አልተፈቀደም።
ለመሰረቱ መረጃ እንደምንጠይቀው ሁሉ፣ እንደምንፈልገው ሁሉ፣ እንደምናቀርበው ሁሉ ለአሰራራችንም እንደዚሁ ወይ ደግሞ ወቅት ለመለየታችንም እንደዚሁ መረጃዎችን ልናቀርብ ይገባናል። ካልሆነ ምንም እንኳን መሰረቱ የተደነገገ ቢሆንም የተሰራበት ሁኔታ ወደ ቢድዓ ሊያስገባው ይችላል የሚለውን ነገር እንገነዘባለን። እዚህ ላይ ነው። ቀጣይ ላይ ፈስሉን የምንጨርሰው ይሆናል ኢንሻአላሁ ተዓላ። አላሁ ተዓላ አዕለም። ወሰሊ ወሰሊሙ ዐላ ነቢይና ሙሐመድ።